ሰላም ጤና ይስጥልን የፌስቡክ ታዳሚዎቻችን፣ እንግዲህ እንጀምራለን ባልንበትና ባስተዋወቅንበት ሰዓት ባለመጀመራችን አንድ 10 ደቂቃ በቴክኒክ ምክንያት በመቆየታችን ይቅርታ እንጠይቃለን። እንግዲህ የተከበራችሁና የተወደዳችሁ የፌስቡክ ታዳሚዎቻችን፣ አለፍ አለፍ እያልን በቪኦኤ አማርኛ ቋንቋ ዝግጅት ክፍል የተለያዩ እንግዶችን እዚህ ስቱዲዮ መጋበዝ ጀምረናል። ዛሬም እዚህ ሁለት እንግዶች አሉኝ። ሁለቱም በእድሜም በትምህርትም በስራ ልምድም በፖለቲካ ተሳትፎም በተለይም ደግሞ በቀደመው መንግስት ውስጥ የስልጣን ድርሻ የነበራቸው ሁለት ሰዎችን ነው፣ ሁለት እንግዶችን የጋበዝነው። የህይወት ታሪካቸውን ላስተዋውቅ ብዬ ብጀምር ሁሉንም ሰዓት የሚወስድ ነው የሚሆነው፣ ተሳትፏቸው በጊዜ ቢለካ በጣም ረጅም ስለሚሆን፣ ስለዚህ አጠር አጠር አድርጌ አስተዋውቃችሁና ወደ ውይይታችን እንሄዳለን። በስተግራ በኩል የሚገኙት አቶ ዲማ ነጎ ናቸው። በሽግግር መንግስት ወቅት የማስታወቂያ ሚኒስቴር ነበሩ። የኦሮሞ እንደዚሁም ነጻነት ግንባር መስራችም እንደነበሩና በትግል ውስጥም እንደነበሩ ይነገራል። አሁን የፖለቲካ ሳይንቲስት ኖት፣ እንደዚሁም ደግሞ የኦሮሞ ዲሞክራሲያዊ ግንባር ምክትል ፕሬዚዳንት ኖት። እንግዲህ ይሄ አጠር ያለ ትውውቅ ነው የሚሆነው። ሰፋ ያለውን ምናልባት በፌስቡክ ገጻችን ላይ እናሰፍራለን። በስተቀኝ ደግሞ የሚገኙት ሻለቃ ዳዊት ወልደ ጊዮርጊስ ናቸው። እሳቸውም የቀድሞ የመንግስት ከፍተኛ ባለስልጣን ነበሩ፣ ዲፕሎማት ነበሩ። የኤርትራ ምክትል የውጭ ጉዳይ ሚኒስቴር ነበሩ። እንደዚሁም ደግሞ የኤርትራ ክፍለ ሀገር አስተዳዳሪ ሆነው ሰርተዋል። በተለይ ደግሞ በ1977 ዓመተ ምህረት በኢትዮጵያ በተከሰተው ድርቅ ውስጥ የእርዳታ ምግብን በማሰባሰብ ሰፊ ተሳትፎ ትልቅ ድርሻ እንደነበሩት ይነገራልና ሁለቱ እንግዶች ሰሞኑን በቪዥን ኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥን ባዘጋጀው ውይይት ላይ ተገኝታችሁ የራሳችሁን ጥናት አቅርባችኋል። በእርግጥ ጥናቱ ለ20 ደቂቃ የቀረበ ነው። ከዛ ውስጥ የተወሰነውን አንስተን የምንወያይበት ይሆናል። በተጨማሪም ትላንትና በፌስቡክ ገጻችን ላይ አስተዋውቀናል ሁለት እንግዶች እንደሚኖሩን። በርካታ ባይሆንም በተለይ የኢትዮጵያ የአስቸኳይ ጊዜ አዋጅ ከታወጀ እና የኢንተርኔት የሞባይል ኢንተርኔት ከተዘጋ በኋላ የፌስቡክ ተከታታዮቻችን የአስተያየት ሰጪዎች ቁጥር የመቀነስ ነገር አለ። ግን እንደዛም ሆኖ የተለያዩ አስተያየቶች፣ የተለያዩ ጥያቄዎች በሰራችኋቸው ስራዎች፣ አሁን በምታበረክቷቸው አስተዋጽኦችም ላይ ተነስተዋል። እነሱንም ለመዳሰስ እንሞክራለን። ነገር ግን ለመጀመሪያ ያህል እንደው ከዶክተር ዲማ ልጀምርና ዶክተር ዲማ በኢሳት እና በቪዥን ኢትዮጵያ ባዘጋጁት ውይይት ላይ ያቀረቡት ጽሁፍ ነበረ። በዛ ጽሁፍ ላይ የኢትዮጵያን ወቅታዊ ሁኔታ በሶስት ክፍል አድርገው በሶስት ሴናሪዮ አቅርበዋል። እንደው እሱን አጠር አድርገው ያችን ክፍል ለፌስቡክ ታዳሚዎቻችን፣ እንደዚሁም ይሄ ፕሮግራም በሬዲዮም ይተላለፋል እሁድ ዕለት በሚኖረን ፕሮግራም ለአድማጮቻችንም አጠር አድርገው ያቅርቡትና ከዛ መነሻ እንጀምር። ከእርሶ ልጀምር።
አመሰግናለሁ። አዎ፣ በቪዥን ኢትዮጵያ ባዘጋጀው ስብሰባ ላይ ያቀረብኩት ጽሁፍ ሽግግርን በሚመለከት ነው። ከታሪክም አንጻር በኢትዮጵያ ውስጥ ከአንድ መንግስት ወደ ሌላው ሽግግር ሲደረግ ምን አይነት ሁኔታ ነበር የሚለውና የወደፊቱስ ምን ሊሆን ይችላል፣ ምን ሊመስል ይችላል ከሚል ነው። ከታሪካዊ እንትኑ አመጣጡ ነው የተነሳሁት። እዛ ጽሁፍ ላይ እንዳልኩት እስካሁን የነበረው የኢትዮጵያ አገዛዝ በጦር መሪዎች ነው ኢትዮጵያ ስትገዛ የነበረው። ሽግግሩም ሲደረግ የነበረው ከአንድ ጦር አመራር ወደ ሌላ ጦር አመራር በጉልበት አንዱ አንዱን አሸንፎ ነው የተተካው። በስርዓት ሽግግር የተደረገበት ጊዜ፣ በሰላማዊ መንገድ ከአንዱ መሪ ወደ ሌላ መሪ ሽግግር የተደረገበት ሁኔታ በጣም ውስን ነበረ እና አሁን በኢትዮጵያ ውስጥ ያለው ሁኔታ በጣም አሳሳቢ ስለሆነ የሚቀጥለው ሽግግር ምን ሊመስል ይችላል ከሚል ነው እዛ ጽሁፍ ላይ ለማንሳት የፈለግኩት።
አዎ፣ በሶስት ሴናሪዮ የከፈሉት ቦታ አለ። እስቲ
ወደ እሱ ለመምጣት ነው። አዎ፣ እና እንደምናውቀው ካለፈው አንድ አመት ጀምሮ ከፍተኛ እንቅስቃሴ ህዝቡ እያካሄደ ነው። በመንግስት ላይ ባለው ቅሬታና ለውጥን በመፈለግ ህዝቡ ከዳር እስከ ዳር በሚሊዮን እየተንቀሳቀሰ ነው። መጀመሪያ ኦሮሚያ ውስጥ ነው የተጀመረው። ከዛ ወደ አማራ፣ አሁን ወደ ደቡብ ክፍለ ሀገርም ተሸጋግሮ ሰፊ የሆነ እንቅስቃሴ እያደረገ ነው። ከዚህም በመነሳት በስልጣን ላይ ያለው መንግስት የአስቸኳይ ጊዜ አውጀዋል፣ የአስቸኳይ ጊዜ አዋጅ። እና የሚቀጥለው የወደፊቷ ኢትዮጵያ ከዚህ ስርዓት ወደ ሌላ ስርዓት የምትሸጋገርበት ሁኔታ ምን ሊመስል ይችላል ከሚል ሶስት አይነት ሁኔታዎች ሊፈጠሩ ይችላሉ የሚል ነው እዛ ላይ ያስቀመጥኩት። አንዱ የመጀመሪያው ምናልባት ይሄ የህዝብ ግፊት የውጭም ግፊት ተጨምሮበት፣ እንደዚሁም ደግሞ የወደፊቱን የሀገሪቷንም የወደፊት እድል በመመልከት ይሄ በስልጣን ላይ ያለው መንግስት ለድርድር ራሱን ክፍት ካደረገ፣ የፖለቲካ ስፔሱን፣ የፖለቲካ መድረኩን ትንሽ ከፈት አድርጎ ሌሎች የፖለቲካ ኃይሎችን፣ የሀገሪቱን ህዝቦች፣ ተቃዋሚ ፖለቲካ ኃይሎችን፣ ሀገር ውስጥም ውጭ ያሉትንም ጨምሮ የሚያሳትፍ ጉባኤ አድርጎ ወደ ተሻለ፣ ወደ ሰላማዊ ሽግግር አገሪቱን የመምራት ሁኔታ ሊኖር ይችላል። የዚህ መንግስት ጠባይ፣ በስልጣን ላይ ያለውን ፓርቲ ጠባይ ስናይ እንደዚህ አይነት ሁኔታ ይመጣል ብለን ተስፋ ብናደርግም በጣም የጨለመ ሁኔታ ነው ያለው። ይሄ ካልሆነ ሁለተኛው ደግሞ ሰናሪዮ ሊሆን የሚችለው በህዝብ ግፊት ይህ ስርዓት በህዝብ ግፊት ይወድቅና ቀስ በቀስ ከታች የመንግስት ስልጣን እየተዳከመ ሄዶ በሀገሪቱ ውስጥ ልዩ ልዩ አይነት የስልጣን center ኦች፣ የጦር አለቆች፣ warlords ሊመጡ ይችላሉ። ይሄ መንግስት በኃይል ይሄንን የህዝብ ቁጣ አበርደዋለሁ ብሎ ከሞከረ የሚሄደው ወደዛ ነው የሚል ነው። ይሄ ደግሞ ለሀገሪቱ በጣም አደገኛ ሁኔታ ነው የሚፈጥረው። የአካባቢውን ሁኔታ ስናይ፣ የኢትዮጵያን ትልቅነትና ውስብስብ የፖለቲካና ችግር፣ ይሄ የመሳሰለውን ችግር ስናይ አገሪቱን ወደ መጥፎ ሁኔታ ሊያመራ ይችላል ነው። ሶስተኛው ሰናሪዮ አሁን ይሄ በስልጣን ላይ ያለው መንግስት እንደሚመኘው ይሄንን የህዝብ እንቅስቃሴ ለጊዜውም ቢሆን ገጥቶት ከፍተኛ ጭፍጨፋ አካሂዶ ይሄንን እንቅስቃሴ ለጊዜውም ቢሆን ወደ ኋላ ሊያስጎትተው ይችላል። ብዙ ሰው ያልቃል፣ ብዙ ሰው ይታሰራል። ግን ለጊዜው ነው ሊያበርደው የሚችለው። ምናልባት ለተወሰኑ ዓመታት እንግዲህ ወደ ኋላ ሊገፋው ይችላል ማለት ነው።
በጣም እናመሰግናለን። እንግዲህ በውይይት እንመጣበታለን እሱ ላይ። ወደ ሻለቃ ዳዊት ልሂድና ሻለቃ ዳዊትም እንዲሁ በኢትዮጵያ ውስጥ የብሔር ግጭት ሊነሳ ይችላል የሚል ስጋት እንዳሉት፣ የፖለቲካ ፓርቲዎች በተለይ በውጭ ሀገር ያሉት መተባበር አለባቸው የሚል፣ እንደዚሁም ደግሞ የኢትዮጵያ መንግስት ይወድቃል፣ ስለዚህ ሲወድቅ የሚኖረው የሽግግር ጊዜ ልናስብበት ይገባል በሚል ይዘት ያለው ጽሁፍ አቅርበዋል። እርስዎም እስቲ አጠር አድርገው ያስረዱንና አጠቃላይ ሁለቱ ላይ እንመጣበታለን።
እሺ፣ አመሰግናለሁ ጽዮን። ግን በመጀመሪያ መናገር የምፈልገው እኔ የፖለቲካ ድርጅት አባል አይደለሁም። የማናቸውም የፖለቲካ ድርጅት አባል አይደለሁም። እውነት ነው።
በመግቢያችን ላይ አስተዋውቀናል።
አዎ፣ ከዛ በፊት ግን ብዙ ኢትዮጵያ ውስጥ ሰርቻለሁ እንደተነገረው። ከዛም ከወጣ በኋላ ብዙ አፍሪካ ሀገር ሰርቻለሁ። ከዛ ተመክሮ ተነስቼ አንዳንድ ጽሁፎች እጽፋለሁ።
አዎ፣ በመሀል ላይ እንደውም ሳስተዋውቅ የዘነጋሁት ነገር አለ። የአፍሪካ ስትራቴጂና የደህንነት ጥናቶች ተቋም ዳይሬክተር ነው። በሱ አፍሪካ ሀገር በርካታ ስራዎችን እየሰሩ እንደሚገኙ ሳልጠቅስ አልፌያለሁ። ይቅርታ እንደው።
እና research እናደርጋለን። በዚህ አኳያ ድምፅ አለኝ። እንደማናቸውም ኢትዮጵያ አንድ ድምፅ አለኝ። ያን ድምፄን አሰማለሁ። ይሄ ድምፅ ደግሞ በጊዜና በእድሜ ገደብ የለውም። ስለዚህ ህይወት እስካለፈ ድረስ ማናችንም ቢሆን አስተዋጽኦ የማድረግ ኃላፊነት አለብን። በዛ መልኩ ነው የምጽፈውም የምናገረውም የምታየውም።
እና ይሄንን ማስገንዘብ ፈልጋለሁ። ሌላው በቀደምታ በቪዥን ኢትዮጵያ ላይ የተሰጠኝ ርዕስ የሽግግር መንግስት ሽግግርን በተመለከተ ነበረ። በዛ ሽግግር ጊዜ ሊኖር የሚችለውን ችግሮች ጠቁሜያለሁኝ። በተለይ ደግሞ የተለያዩ አፍሪካ ሀገሮች የታዩትን ችግሮች በመመልከት ኢትዮጵያ ውስጥም እንዳይደገም መደረግ ያለባቸውን ሁኔታዎች ጠቁሜያለሁኝ። በተለይም ደግሞ በአሁኑ ጊዜ አጋጣሚ ሆኖ በማንፈልገው መንገድ ኢትዮጵያ ውስጥ የሚደረገው ትግል በብሔረሰቦች አኳያ ነው የሚደረገው ትግል። በዛ መልኩ ስለሆነ ምናልባት አገራዊ የሆነ ኢትዮጵያዊ የሆነ ንቅናቄ ቢሆን ኖሮ ጥሩ ነበር። ግን አሁን በብሔረሰቦች አኳያ ስለሆነ ያንን ደግሞ አመራር ተገቢ አመራር ስለሌለው ይሄ ሁኔታ እየገፋበት ከሄደ፣ ካልተቀናጀ፣ ትብብር ከሌለ በሜዳ ላይ የሚደረገው ትግል ወደማንጠብቀው አቅጣጫ ሊሄድ ይችላል የሚል ስጋት ስላለ ያንን በዛ ስብሰባ ላይ የጠቆምኩት ምንድነው፣ ሊያፈርሰው ወደ ሽግግር ደረጃ እንዳንደርስ ሊያደርጉ የሚችሉ ሁኔታዎች ምንድን ናቸው ብዬ እነዛን ጠቁሜያለሁ። ከዛ በኋላ ደግሞ የተቃዋሚ ኃይሎች በሜዳ ላይ የሚደረገው ትግል የሚያንጸባርቁ የተቃዋሚ ድርጅቶች የግድ ካልተባበሩ በስተቀረ፣ ተባብረው ለአገር ውስጥ ለሚደረገው ትግል የማስተባበር መልእክት ካልተላለፉ በስተቀረ፣ ትግሉ ወደማይፈለግበት አቅጣጫ እንዳይሄድ አመራር ካልሰጡ በስተቀረ ችግር ይፈጠራል። ሁለተኛ ደግሞ በውጭ ሀገር ሆነ በ international community ው በአሁኑ ጊዜ ድርጅቶቹ የተለያየ ድርጅቶች ናቸው እንጂ የሚቀርቡት በአንድ ድምጽ የኢትዮጵያ ተቃዋሚ ኃይሎች በአንድ ድምጽ ስለማይቀርቡ ያንንም ችግር ለመፍታት አንድ የተቃዋሚ ኃይሎች ኢትዮጵያ ውስጥ ትግል የሚያካሂዱ የተቃዋሚ ኃይሎች አንድ ድምጽ እንዲኖራቸው አሳስቤያለሁ። በዚህም ረገድ አንዳንድ ውሳኔዎች ትናንትናና ከትላንት ወዲያ ተወስነዋል። ይህ
እስቲ ዝርዝሩን በኋላ ላይ እንመጣበታለን። አሁን በተነሱት ሀሳቦች ላይ ያለውን ውይይት እናድርግና ሌሎች ተጨማሪ ነገሮች ካሉ ወደዛ እንመጣበታለን። ወደ እርስዎ ነው ሄደው እንግዲህ እንደ አንድ ኢትዮጵያዊ ነው ይህንን ጉዳይ የምመለከተውና የምከታተለው፣ እንደሚያገባው ኢትዮጵያዊ ብለዋል። ዶክተር ዲማ አሁን ሲናገሩ በሶስት ከፍለው ያስቀመጧቸው ጉዳዮች አሉ። እርስዎ ደግሞ የብሔር ግጭት ሊፈጠር ይችላል የሚል ስጋት አሎትና እርሳቸው ያነሱት ሀሳብ ላይ እስቲ እርስዎ እንደ አንድ ኢትዮጵያዊ የሚሰነዝሩት ሀሳብ ጥያቄ ምንድን ነው?
ልክ ነው። በጣም ጥሩ። እኔ በብሔረሰብ ግጭት የሚለው ራሴ በግሌ ሩዋንዳ ሰርቻለሁ። ሩዋንዳ የህዝቡን እልቂት አይቻለሁ። አንድ ህዝብ መካከል የእርስ በርስ ጥላቻ ሲፈጠር ወደ ምን አቅጣጫ ሊያመራ እንደሚችል ተገንዝቤያለሁ። በዛ አቅጣጫ የአሁኑ ሁኔታ የሚታየው ኢትዮጵያ ውስጥ በብሔረሰቦች መካከል ያለው፣ በተለይ ደግሞ በትግራይንና ሌላውን ህዝብ አስመልክቶ ያለው በ social media ም የሚታየው በሜዳ ላይም የሚታየው ሁሉ ወደ ጥላቻ ስለሚመራ ይህንን ጥላቻ ለማቀዝቀዝና ህዝቡ ተባብሮ ወደ አንድ የሁሉም ዘር ሁሉም ብሔረሰቦች በአንድ እኩልነት ሊመለከት ወደሚችል መንግስት ስርዓት ለማቋቋም ወደዛ አቅጣጫ እንዲያመራ ነው የምንፈልገው የምንጠብቀው። ለዚህም ነው ይሄ የተቃዋሚ ኃይሎች ድርጅት አንድ ድርጅት አንድ መዋቅር እንዲፈጠር በየጊዜው እንትን የምናደርገው። ስለዚህ ይህንን ሁኔታ እንትን ለማለት እዛ ደረጃ ላይ እንዳንደርስ ይሄ ህዝቡ ኃላፊነት አለብን። ሁሉም በ social media ም በየቦታው ያለም ኃላፊነት አለብን። አለ ኃላፊነት የምንናገረውና የምንሰራው የእርስ በርስ ጥላቻ ፈጥሮ ወደ እልቂት ሊያመራ ስለሚችል ይህንን ለማስገንዘብ ሞክሬያለሁ።
ዶክተር ዲማ እንግዲህ ያነሱት ላይ ለምሳሌ ከመንግስት ጋር መነጋገር እንደ አንድ አማራጭ አንስተው ግን እሱ ደግሞ የማይሳካ ሊሆን ይችላል ብለዋል። እንደዚሁም ደግሞ መንግስት የሚወስዳቸው እርምጃዎች ግጭቶቹን ተባብሰው እልቂትም ሊመጣ ይችላል። አሁን ወይም በሶስተኛነት ደግሞ በስልጣን ላይ ያለው መንግስት ደግሞ አሁን ያለውን ጫና ቀጥሎበት ከሄደ እንደዚሁ የባሰ ነገር ሊመጣ ይችላል ብለው በሶስት ይክፈሏቸው እንጂ አንዱም አማራጭ ሀሳቦች አይደሉም። ስለዚህ ምንድን ነው ታዲያ የሚሉት?
የተሻለው መንገድ እኔ እዛ ጉባኤ ላይም ያቀረብኩት ከሶስቱ አንዱ ሴናሪዮ ይሄ መንግስት ትንሽ የፖለቲካ መድረኩን ከፈት እንዲያደርግ ነው። ይሄን ብዙ ደጋፊዎች አሉት። የመንግስት ውጪ በተለይ ታላላቅ መንግስታት አሜሪካን ጨምሮ ከኋላው አሉ። ከፍተኛ ተጽዕኖ ሊያደርጉ ይችላሉ። እነዚህ መንግስታት በሌሎች ሀገሮች እንዳደረጉት ሁሉ sanction ሁሉ ያደርጋሉ። በሚያንማር፣ በደቡብ አፍሪካ የዛሬ 20 ዓመት በፊት፣ በዚምባብዌ ላይ አሁንም እየተካሄደ ጫና ለውጥ አምጣ እንጂ እና በልዩ ልዩ ሀገሮች ላይ ከፍተኛ ጫና ለማድረግ ይችላሉ። በዚህ መንግስት ላይ ግን እስካሁን ያደረጉት ምንም የለም። እና ኢትዮጵያ በጣም የተወሳሰበ ችግር ያላት ሀገር ናት እና ብዙ ሕዝብ የሚኖርበት፣ ብዙ ብሔረሰቦች፣ ታላላቅ ሃይማኖቶች ያለበት ነው። እና ይሄ ወደ ስርዓት አልበኝነት ከሄደ civil war ወይም የእርስ በርስ ጦርነት፣ ሻለቃም እንዳለው የብሔረሰቦች ግጭት፣ ይህንን ሁኔታ ሊያስከትል የሚችል ነው። ይሄ ደግሞ ለማንም ስልጣን ላይ ያለውን ስርዓት የሚጠቅም አይደለም። በእርግጥ ኢትዮጵያን የመምራት ኃላፊነት የኔ ነው ብሎ ከወሰደ ኢትዮጵያን ከዚህ ወደ ተሻለ ህይወት ሊያመራት የሚችለውን አቅጣጫ፣ ይህም ደግሞ በመግባባት ሁሉ ኢትዮጵያ የሁሉም ሀገር ናት። የተወሰኑ ቡድን ወይም የ TPLF ወይም የ EPRDF የተወሰነ ቡድን ንብረት አይደለችም። እና ለሁሉም ህዝብ ከፈት አድርጎ ሁሉም በአገሬ ጉዳይ ያገባኛል የሚል ሁሉ የተሳተፈበት ብሔራዊ ጉባኤ መጠራት ያለበት ይመስለኛል። እና ይሄ ብሔራዊ ጉባኤ እንዴት ነው ወደፊት ኢትዮጵያን የምንወስዳት፣ ወደፊት ኢትዮጵያን ለመውሰድ ምን ምን እርምጃዎች መውሰድ አለብን ብሎ መክሮ አብሮ አንድ ውሳኔ ላይ ደርሶ የሽግግር ስርዓት መስርቶ ወደፊት መራመድ አለብን። ይህ ካልሆነ ወደ ጥፋት ነው የሚሄደው። ይህ መንግስት መውደቁ የማይቀር ነው። ግን አወዳደቁ አገሪቷንም ይዞ እንዳይወድቅ ለማድረግ እነሱም ኃላፊነት አለባቸው። ይሄንን የውጭ ኃይሎችም እንግዲህ ግፊት እንዲያደርጉ ነው ዋናው ጥረታችን። እና ሻለቃ ዳዊት እንዳለው አብዛኛውን የኢትዮጵያን ተቃዋሚ ኃይሎች፣ የፖለቲካ ኃይሎች ወደ አንድ ለመሰብሰብ እና በአንድ አፍ ሊናገሩ እንዲችሉ የውጭውንም ዓለም በአንድ መልክ ቀርበው ይሄ ተጽዕኖ ሊጠናከር የሚችልበትን ሁኔታ ለመፍጠር የሚያስችላቸው መድረክ እንዲፈጥሩ ከፍተኛ ጥረት እየተደረገ ነው።
ዶክተር ዲማ፣ እንግዲህ እዚህ የፖለቲካ እንቅስቃሴ ውስጥ ከቆዩ በጣም ረጅም ጊዜዎት ነው። ኢህአዴግ ስልጣን ላይ ከመውጣቱ በፊትም በትግል ጊዜም ነበሩና የኢትዮጵያን የፖለቲካ ሁኔታ ያውቁታል። የኢትዮጵያን የፖለቲካ ሁኔታ ወደ ኋላ ዳሰን ለመመልከት ረጅም ጊዜ ቢፈጅም ነገር ግን በተደጋጋሚ የሚነሳው የኢትዮጵያ መንግስት የሚቃወሙ ሰዎች የሚያነሷቸው ጥያቄዎች እስካሁን ድረስ መቀጠላቸውን ነው። ኢህአዴግም ስልጣን ላይ ከወጣ በኋላ 25 ዓመት ነው አሁን፣ እስካሁን መቀጠሉ ነው። የኢትዮጵያ መንግስት በውጭ የሚገኙ የዲያስፖራ የተቃዋሚ አባላትን አገር በመበጥበጥ ይከሳቸዋል። እነሱ የሚያራምዱት ፖለቲካ ነው ኢትዮጵያ ውስጥ ያለውን ሕዝብ ወደ አልተፈለገ አቅጣጫ የሚወስደው ብሎ ይከሳቸዋል። በውጭ ያሉት ደግሞ እንደዚህ አይነት ሀሳቦችን የሽግግር የውይይት ጊዜ እያሉ አሁን እዚህ ደርሰዋል። አሁን ደግሞ በቅርብ ጊዜ እንደሚታየው ኢህአዴግ ዝግጁ ባይሆንና ውይይት ባይደረግ በእናንተ በኩል ምን ሌላ የተሻለ አማራጭ አለ ብለው ነው የሚያስቡት?
እንግዲህ አገር ውስጥ እኮ የፖለቲካ መድረኩን ዘግቶ አገር ውስጥ ያሉ ተቃዋሚ ኃይሎች ከህዝብ ጋር እንዳይወያዩ፣ ህዝብ እንዳያደራጁ፣ አመራር እንዳይሰጡ ያደረገው እኮ በስልጣን ላይ ያለው መንግስት ነው። ለዚህ ነው ህዝቡ ከዛ ውጭ አመራር የሚፈልገው። እና ውጭ ያሉት በልዩ ልዩ ዘዴዎች በ social media በመሳሰለው ህዝቡን ያን ለማነሳሳት እድል ያገኙት እኮ አገር ውስጥ ያለው የፖለቲካ መድረክ ስለተዘጋ ነው። እነዚህ ውጭ ያሉትም የፖለቲካ ኃይሎች አብዛኛዎቹ ለምሳሌ እኔንም ጨምሮ መጀመሪያ ወደን አይደለም ከሀገራችን የወጣነው። ካልወጣችሁ ለህይወታችሁ እኛ ኃላፊነት የለንም ብለው ነግረውን ነው። በዚህ ነው እንደዚህ ተገፍተን ነው የመጀመሪያው አመት የሽግግር ውስጥ ሽግግር መንግስት ውስጥ ተሳትፈን ከዛ በኋላ ተገፍተን ነው ከሀገራችን እንድንወጣ የተደረግነው። እና ወጥተን ደግሞ ዝም ብለን አንቀመጥም። የሀገራችን ሁኔታ ይመለከተናል። ይሄ መንግስት ወደ መጥፎ እንትን እየመራት መሆኑን ይሄን ሀገር እና በልዩ ልዩ ጊዜ አሁን ለምሳሌ የእኛ ድርጅት የኦሮሞ ዴሞክራሲያዊ ግንባር የተለያዩ ደብዳቤዎች ለዚህ መንግስት ጽፏል። በስልጣን ላይ ያሉትንም ጠቅላይ ሚኒስትር አግኝተን አነጋግረናል እና አያያዛችሁ ልክ አይደለም።
አሁን ምን የተጨበጠ ነገር አላችሁ?
ምንም የለም። መልስም አልተሰጠንም። መልስም አልሰጠንም።
በእናንተ በኩል ለደጋፊዎቻችን ወይም ደግሞ ለአባላቶቻችን ወይም እንታገልለታለን ለምትሉት ህዝብ እጃችሁ ላይ የተጨበጠ ነገር ምን አለ የምትሰሩት?
እንግዲህ ህዝቡን ማደራጀት ነው የኛ ስራ። በተለይ አሁን በሚካሄደው እንቅስቃሴ ውስጥ እንቅስቃሴው በስርዓት እንዲሆን፣ ወደ ግጭት እንዳይሄድ፣ በሰላማዊ መንገድ ትግሉን እንዲቀጥል፣ ህዝቡ ጥያቄውን በጀመረው መንገድ እንዲቀጥልና ግፊቱ አገር ውስጥ ያለው ግፊት እየተጠናከረ ሲሄድ የውጭውም ግፊት ደግሞ አሁን በተለይ በዚህ ዓመት ውስጥ ከዚህ በፊት ተሰምቶ የማያውቁ ግፊቶች ነው እየተካሄዱ ያሉ። በአውሮፓ ማህበር በኩል የአውሮፓ ፓርላማ ለምሳሌ በዚህ ዓመት መጀመሪያ ላይ ያሳለፈው ውሳኔ በጣም ትልቅ ቦታ የሚሰጠው ነው። እንደዚሁም የአሜሪካ መንግስትም እየደጋገመ የተያዘው መንገድ የማያዋጣ መሆኑንና dialogue መጀመር እንዳለበት ይሄ መንግስት፣ የጀርመን መንግስትም ባለፈው ጊዜ የጀርመን ቻንስለር ኢትዮጵያ የሄዱ ጊዜ ይሄንኑ ነው እየመከሩ ያሉት። ይሄ መንግስት dialogue ነው የሚያዋጣት ኢትዮጵያን፣ repression ይሄ በጦር ህዝብ በመግደል በማሰር አያዋጣም የሚል ነው። እና የአስቸኳይ ጊዜ አዋጁ ደግሞ ያንኑ ከዚህ በፊት ያደርጉ የነበሩትን repression በበለጠ ለመቀጠል ያደረጉት ነገር ነው እንጂ ምንም የፖለቲካ መፍትሄ የሚያመጣ አይደለም። በኢትዮጵያ ውስጥ ያለው ችግር የጸጥታ ችግር አይደለም፣ የፖለቲካ ችግር ነው። የፖለቲካ ችግር ደግሞ የፖለቲካ መፍትሄ ነው የሚፈልገው። የጸጥታ ችግር ነው የጸጥታ የ solution የሚጠይቀው። አስቸኳይ ጊዜ አዋጅ የሚፈልገው ይሄ ነው። ያለው የፖለቲካ ችግር ነው። ለፖለቲካው ችግር የፖለቲካ መፍትሄ ማምጣት አለባቸው።
ሻለቃ ዳዊት፣ እዚህ ላይ የሚጨምሩት ወይም የሚቃወሙት ወይም ያልተስማሙበት ሀሳብ ካለ እርስዎ ልጠይቆትና ከተያያዥ ጥያቄ አለኝ።
የማልስማማበት ሳይሆን በጠቅላላው ስንነጋገር አሁን ሽግግር ነው የምንነጋገረው፣ ግን መጀመሪያ ሽግግሩ ላይ እንዴት እንደርሳለን ነው። አንዱ ፎርሙላ የቀረበው በውይይት ከዚህ መንግስት ጋር ውይይት አድርጎ negotiate አድርጎ ምናልባት ለውጥ ለማምጣት ይቻላል ነው የሚመስለኝ። ይሄ መንግስት የሚወያይ አይመስለኝም። ምክንያቱም በመሰረቱ የዚህ መንግስት ስርዓት ችግር ምንድነው? በኢህአዴግ ይባል እንጂ ከኢህአዴግ ጀርባ ያለው TPLF ስለሆነ የ TPLF መዋቅር ነው እዚህ ውስጥ ያለው፣ መንግስት ስርዓት ውስጥ ያለው። ይህ የ TPLF መዋቅር ደግሞ በዘር ላይ የተመሰረተ ነው። ጥቂት የትግራይ elite ኦች፣ የትግራይ ቡድኖች ናቸው ይህንን አገርና ይህንን ስርዓት የሚመሩት፣ በበላይነትም የሚጠብቁት እነሱ፣ የሚቆጣጠሩት እነሱ ናቸው። እንግዲህ የ TPLF structure መዋቅሩ፣ የ TPLF ideology ሲመሰረት ጀምሮ TPLF ideology አለው፣ ያው ለህዝብ የታወቀ ነው። እነዚህ ሁለቱ ካልጠፉ በስተቀር ኢትዮጵያ ውስጥ ሰላም ሊመጣ አይችልም። እንግዲህ negotiation በሚደረግበት ጊዜ ይሄ መንግስት ይህንን ተቀብሎ የ TPLF መዋቅርና የ TPLF ideology የተነሳበትን ideology አጥፍቶ በአዲስ በነጻ ከሆነ ሜዳ ተነስተን አዲስ ስርዓት እንፍጠር የሚል ላይ ራሱን ማጥፋት ስለሆነበት ይፈቅዳል አይፈቅድም ትልቁ ጥያቄ ነው። ይህ ደግሞ መሆን ያለበት ይሄ ነው። ግን እዛ ደረጃ ለመድረስ ምን አይነት ትግል ነው መካሄድ ያለበት የሚለው ነው ብዙ የሚያነጋግረውና የሚያወያየው።
አዎ፣ እንግዲህ ከእሳቸው ጋር አያይዤ እርስዎንም ጠይቆት የእኔ ሀሳብ ትብብር እንዲፈጥሩ ነው ፓርቲዎቹ፣ እሱን ነው የምገፋው ብለዋል። ነገር ግን በተለይ በውጭ ሀገር የሚገኙ የተቃዋሚ ፓርቲዎች፣ በሀገር ውስጥም እንደዛው ነው። ግን ደግሞ በውጭ ሀገር ያሉት በጣም የተለያየ ሀሳብ ያላቸው፣ ተመሳሳይ ሀሳብ እንኳን ቢኖራቸው አብረው ሲሰሩ የማይታዩና ይሄ ደግሞ ለረጅም ጊዜ የዘለቀ ነው። በምን መልኩ ነው ታዲያ ትብብርን የሚያደርጉት? እንግዲህ እንዴት ሊመጣ ይችላል እሱ?
ጥሩ ጥያቄ ነው። ይሄ እስከ ዛሬ ድረስ ሲጓተት የመጣ፣ ከጥንት ጀምሮ ሲጓተት የመጣ ነው። እንደ አዳማጮች መረዳት ያለባቸው the largest number of liberation movement የፖለቲካ ድርጅት በዓለም ውስጥ ያለው ኢትዮጵያ ውስጥ ነው። እና በጣም ያሳዝናል። እና liberation movement ይሁን የተለያዩ ድርጅት ይሁን ግን በቁጥር ብዛት አንደኛ በዓለም ውስጥ ኢትዮጵያ ነች። እና ይሄ ሁሉ አብሮ ለመስራት ፈቃደኛ ባለመሆን፣ ይሄ በትናንሽ በግለሰቦች ስልጣን ወይም ደግሞ የኔ ሀሳብ ብቻ ነው ተቀባይነት ሊኖረው የሚገባው ከሚለው የተነሳ ነው። እና ግን አሁን ጥረታችን ምንድነው? በጠባቡ በስፋት ሳይሆን ኢትዮጵያ ውስጥ ትግል የሚያካሂዱት ድርጅቶች፣ እነሱን የሚወክሉ መሪዎች እንዲሰባሰቡና በአንድነት ይህን ትግል አቅጣጫ እንድናስይዘው ነው። እነዚህ የ6 ወር 7 ወር የፈጀ ውይይት ተካሂዷል። አሁን አልቋል። ግን ዋናው ኢትዮጵያ መሰረቱ ምንድነው? ኢትዮጵያ ነች። ኢትዮጵያ በምትለውና በዘር የማትተዳደርበት፣ በብሔር የማትተዳደርበት፣ በቀለም የማትተዳደርበት፣ በተለያየ መልክ በዴሞክራሲና በእኩልነት የምትተዳደር ኢትዮጵያን ለመመስረት ምን እናድርግ በሚለው ትልቁ framework ውስጥ፣ ትልቁ ክልል ውስጥ ነው ውይይት እንዲያካሂዱ ያደረግነውና አሁን በእውነቱ እኛ facilitator ነበርን አመቻችለን፣ ግን እነሱ ተቀምጠው 5 6 ወር ፈጀባቸው፣ ተስማምተዋል። አሁን ትናንትና ይፋ ወጥቷል። አገራዊ ንቅናቄ፣ የኢትዮጵያ አገራዊ ንቅናቄ ተቋቁሟል። እንግዲህ የኢትዮጵያ አገራዊ ንቅናቄ ምንድነው? በሀገር ውስጥ የሚደረገውን ትግል መልክ ለማስያዝ፣ በውጭም ደግሞ የኢትዮጵያ ሕዝብ ትግል ድምጽ ሆኖ ለኢትዮጵያ ለዓለም ሕዝብ እንዲቀርብና ወደ ሽግግር የሚያቃርብ ሁኔታ ሲደርስ ለዛ ሽግግር የሚያመቻች ኃይል ይሆናል ማለት ነው። ይሄ በመሰረቱ ትልቅ ትልቅ ደስታ ነው። ትልቅ እንትን ነው። መግባባት ደረጃ ላይ ደርሰዋል። ይሄም ደግሞ የሆነው ከምንድን ነው? ከምን የተነሳ ነው? አገር ውስጥ ያለው ሁኔታ ጊዜ አይሰጥም። ወደማንፈልገው አቅጣጫ ሊሄድ ይችላል። ሶማሊያ አይተናል፣ ሱዳን አይተናል፣ የመን አይተናል፣ ሴንትራል አፍሪካ ሪፐብሊክ አይተናል፣ ግብጽ አይተናል። በየአካባቢያችን ያለው ሁኔታ ስናየው እንደዚህ ያለ ትርምስ ውስጥ ገብተዋል አገሮች እና እዛ ስርዓት ውስጥ እንድንገባ አንፈልግም። እንደዛ ያለ ሽብር ውስጥ መግባት አንፈልግም። የእርስ በርስ ጦርነት ውስጥ መግባት አንፈልግም። ስለዚህ ከተመራ፣ በስነ ስርዓት ከተመራ ይሄ ትግል በቂ pressure፣ በቂ ተጽዕኖ አድርጎ ይሄ መንግስት ላይ መንግስት resign አድርጎ ምናልባት አዲስ election በአዲስ electoral commission የዓለም ህብረተሰብ የሚሳተፍበት electoral election ተካሂዶ አዲስ ስርዓት መፍጠር ይቻላል። ግን ይህን አዲስ ስርዓት ደግሞ በንግግሬ ላይ በቀደመታ ያነሳሁት ምንድነው፣ ይህንን ስርዓት ለመፍጠር ነገ ዛሬ መንግስት ወረደ፣ ነገ መንግስት እናቋቁም ማለት አይቻልም። ከዛ በፊት መሰራት ያለባቸው ብዙ ስራዎች ስላሉ ይሄ transitional period፣ ይሄ ሽግግር ጊዜ ምን ያህል ይሁን፣ በዛ ሽግግር ጊዜ ምን ይሰራ፣ በብሔረሰቦች አለ፣ እርቅ አለ፣ ስምምነት አለ፣ ችግር አለ። ነገ vote ብናደርግ የሚሆነው ምንድነው? በብሔረሰብ አኳያ ነው vote የምናደርገው። ያ ቀርቶ በኢትዮጵያ ኢትዮጵያን ብለን መነሳት እንድንችልና ለኢትዮጵያና ያ ድርጅት ለሚያስተላልፈው መልእክት እና ፕሮግራም vote አድርገን አዲስ ስርዓት መፍጠር የምንችልበት ሁኔታ ላይ ለመድረስ ጊዜ ያስፈልጋል። ያንን ጊዜም ተነጋግረናል።
እንግዲህ እናመሰግናለን። ያው ለማብራሪያው። የተለያዩ ፕሮግራሞችን እንሰራለን፣ የተለያዩ ሰዎችን እናነጋግራለን፣ የኢትዮጵያን ፖለቲካ ሁኔታ እንከታተላለን። እንደዚሁም ደግሞ ኢትዮጵያ ውስጥ በሰላማዊ መንገድ እየታገለ የሚገኘው የኦሮሞ ፌዴራሊስት ኮንግረስ ፕሬዚዳንት ዶክተር መረራ ጉዲና የእሳቸውን ሀሳብ ላንሳ። ሰሞኑን በሰጡት ቃለ ምልልስ የኢትዮጵያን የፖለቲካ ሁኔታና የትግል ሁኔታ በሶስት ከፍለው ያስቀምጡታል። አንደኛው ሀገር ውስጥ የሚታገለው ነው። ሌላኛው በውጭ ሀገር ሆኖ የትጥቅ ትግል የሚል፣ እንደዚሁም ደግሞ በውጭ ሀገርም ሆኖ ሰላማዊ ትግል የሚል እና በድረገጽ በኢንተርኔት አማካኝነት የተፈጠረ ወጣት የተቃውሞ ቡድን አለ። ይህንን ነጻነቱንም ደግሞ ሲጠይቅ በተለያየ መልኩ የሚጠይቅ ሌላ ወጣት ቡድን አለ ብለዋል። እናንተም በስብሰባችሁ እንዳስተዋልኩትኝ ስብሰባችሁ ባለፈውም የዛሬ 6 ወር ተካሂዶ የቀጠለ ስብሰባ ነው። አሁንም ከ6 ወር በኋላ የቀጠለ ስብሰባ ነው። አንድም ወጣት አላየሁም። አሁንም ደግሞ እናቀራረባለን የምትሉት ፓርቲ ውስጥ ይሄ የለም። የመራራቅ፣ ያለመገናኘት፣ እናንተ የምትነጋገሩት ነገር እና ወጣቶቹ የሚነጋገሩት ነገር ፍጹም ሩቅ የሆነ ነገር ይታያል። ይህንን እንዴት ነው የምታስተናግዱት? ከዶክተር ዲማ ልጀምር።
ልክ ነው። ይሄ የትውልድ መራራቅ፣ የትውልድ gap ክፍተት አለ እንደምናየው። እንደ አጋጣሚ ሆኖ ይሄ ያየሽው ያለፈው የቪዥን ኢትዮጵያ ጉባኤ የ scholars የምሁራን ጉባኤ ስለነበረ ወጣቶች በብዛት አልተሳተፉበትም። ምናልባት እንደ audience ሊሳተፉ ይችሉ ነበረ፣ ግን ወይ በጣም ጥቂት ነበሩ።
ስብሰባው ላይ ብቻ ሳይሆን በመሬትም ላይ እንደምናየው ለምሳሌ የሚሰጡ አስተያየቶችን ብናይ፣ የተሰጡትን አስተያየቶች ብናይ በሀሳብም የመራራቅ ነገር አለ እና መሬትም ላይ ያለውንም የስብሰባውን እንደ ምሳሌ ነው የጠቀስኩት።
አዎ፣ ወደዛ ልመጣ ነው። ይሄም ዋናው ችግር በሀገራችን የዲሞክራሲ ስርዓት አለመኖር ነው። ይሄን ሁሉ ችግር የሚፈጥረው ምክንያቱም በግልጽ ሀገራችን ውስጥ ቁጭ ብለን ስለ ሀገራችን መወያየት አንችልም እና ህዝቡ ተገፍቶ ወደ ውጪ ነው ያለው። ወደ ውጪ ያለው ደግሞ ውጪ ያለው አብዛኛው የፖለቲካ ድርጅት አመራር ውስጥ ያለው ያለፈው generation ነው። በተለይ ከ60ዎቹ 70ዎቹ ወዲህ በፖለቲካ በልዩ ልዩ የፖለቲካ ትግል ውስጥ የተሳተፉ ሰዎች ናቸው አመራሩንም ይዘው ያሉት። የድርጅታዊ አሰራሩን በጣም የተለያየ ነው። የቆየው የኛና ከኛ በፊት ያለው generation በብዛት በድርጅት ያምናል። የአሁኑ ወጣቱ ደግሞ በድርጅት አያምንም። በ social media፣ በኢንተርኔት በሚደረግ activity ነው ሀሳቡን መግለጽ የሚፈልገው፣ እንቅስቃሴውንም የሚያካሂደው፣ ግንኙነቱንም የሚያካሂደው እና ዘዴውም ይለያያል ማለቴ ነው። የ generational እንትኑ በሀሳብም መለያየትን የሚያመጣው ይሄ ሊሆን ይችላል እና በእኛ በኩል በተቻለን መጠን አንድ ወጣቶችን በመመልመል፣ ወደ ወጣቶች ቀርበን ከነሱ ጋር ውይይት በማድረግ፣ በተለይ በሀገር ውስጥ አብዛኛው የምናደራጀው ወጣቱን ነው። ምክንያቱም ከ170 በላይ የሚሆነው የሀገሪቱ የህዝብ ቁጥር ከ30 ዓመት በታች ነው። So የግድ ያንን አካል ነው፣ ያንን ክፍል ነው ማደራጀት የሚያስፈልገው። እዚህ ውጪ ደግሞ ልዩ ልዩ efforts እየተደረጉ ነው። አሁን በአንዳንድ አካባቢ አሁን የኦሮሞ ኮንቬንሽን ተብሎ አትላንታ ላይ የሚደረግ ጉባኤ አለ። ይሄ ሁሉንም ወጣቱንም ከዚህ በፊት የነበረውንም generation እንዲያጠቃልል ነው እና እዛ ላይ እንደው አንድ ተመሳሳይ የሆነ አቋም ላይ ለመድረስ እንዲቻል ለማድረግ ነው ይሄ ጉባኤ የተጠራው እና
ስለዚህ ለምሳሌ ስለዚህ የኦሮሞን ሕዝብ ተቃውሞ በሚመለከት እርስዎን ብንጠይቅ ከወጣቶቹ ጋር ውይይት አላችሁ ማለት ነው?
effort ኡ አለ ለማለት ነው። አዎ፣ አለን።
ሻለቃ፣ እዚህ ላይ የሚሉት የሚሰጡት አስተያየት አለ? ምንም እንኳን የፖለቲካ ድርጅት የለኝም ቢሉም አጠቃላይ ግን።
እኔን ወሰድሽ እንደሆነ ወጣትም አይደለሁም፣ ሽማግሌ ነኝ እና ምን አለሁኝ ደግሞ ወደፊትም ደግሞ እኔ አገር ቤት ገብቼ ፖለቲካ ውስጥ እገባለሁ ብዬ ህልምም የለኝም። ነገር ግን እንደ ግለሰብ እጽፋለሁ፣ እናገራለሁኝ። ለምን በዚህ እድሜ ሆነህ ትጽፋለህ ማለት አይቻልም። ለምን በዚህ እድሜ ሆነህ ትናገራለህ ማለት አይቻልም። ድምፅ አለኝ፣ እናገራለሁ። የሚያዳምጥ ያዳምጣል፣ ለሚጽፈው ደግሞ ይጽፋል። ያ ነው አንድ መታወቅ ያለበት። ወጣቱ ደግሞ
ክፍተቱን እንዴት ትሞሉታላችሁ? መቀራረቡን ነው እንጂ ለምን ይጽፋሉ ሳይሆን ክፍተቱ፣ የኔ ጥያቄ ክፍተቱን እንዴት ነው የምትሞሉት? ሩቅ ለሩቅ ሆናችሁ አይደለም ወይ የምታወሩት? ለምሳሌ እርስዎ የሚናገሩት ሀሳብና ወጣቶቹ የሚያራምዱት ሀሳብ ቅርበቱን እንዴት ነው ክፍተቱን የምትሞሉት ነው?
እኔ የምናገረው ከወጣቶቹ ሀሳብ ጋር የሚጋጭ አይደለም። በቃላ ጥናት ነው የማካሄደው። ለምን ጥናት research ነው እና ከወጣቱ ሀሳብ ጋር የሚጋጭ አይደለም ፈጽሞ። ከማንም ወጣት ጋር ቁጭ ብዬ መነጋገር ይችላል። የ generation ኢትዮጵያን በተመለከተ ማለት ነው መነጋገር ይቻላል። በሌላ ጉዳይ generation gap ሊኖር ይችላል። ግን ኢትዮጵያን በተመለከተ የምንነጋገረው በጣም የ generation ልዩነት ያለ አይመስለኝም። ወጣቱም ደግሞ ሊጽፍ ይችላል፣ ሊናገር ይችላል፣ ሊደራጅ ይችላል እና ውይይት ማካሄድ ይቻላል። አሁን ለጊዜው አሁን Vision ኢትዮጵያን ሳይ አዘጋጆቹ ያደረጉት ምንድን ነው? የጠሩት አጋጣሚ ነው። Scholar ኦቹ ወረቀት ያዘጋጁት scholar ኦች አንድ እድሜ ላይ፣ አንድ የተወሰነ እድሜ ላይ ያሉ ሰዎች ናቸው። ወጣቶች ሊባሉ አይችሉም አብዛኛዎቹ። ግን በኦሮሞ በኩል የተናገረው ለምሳሌ ዘውዴ ወጣት ነው፣ ወጣት ነው። ደግሞ ሌሎችም ወጣቶች አሉ። ሴቶቹ የተናገሩት እነ ፋሲካ የተናገሩት እነ ሁሉ በጣም ወጣቶች ናቸው። ወጣቶችም አሉ። ግን ወጣቱ መጻፍ ከጀመረና መናገር ከጀመረ አዳማጭ ሞልቶታል። የወደፊቱ ወጣቱ እኮ ነው የሚገዛው፣ የሚያስተዳድረው ኢትዮጵያን። Invite የምናደርገው የምናመቻቸውን ቢመች ወጣቱ፣ የኢትዮጵያ ወጣት ደግሞ በጣም አሁን ፖለቲካ ውስጥ በጣም involved ነው። ከዛ ባሻገር ወጥቶ ተደራጅቶ መጻፍ፣ መናገር፣ ከ social media አልፎ ምርምር እያደረገ ይሄ አማራጭ አለ፣ ይሄ አማራጭ እያለ ብሎ ራሱን ድምፁን ማሰማት አለበት እንጂ ማንም የሚገድበው የለም፣ የሚገታው የለም። ግን ለጊዜው ግን ያለን ሰዎች ደግሞ እንጽፋለን። ያው አጋጣሚው እንደዚህ ያለ ውይይት ላይም ተጠርተናል።
እንግዲህ ከሚነሱት ነገሮች አንዱ አብዛኛው ወጣትም ካለመሆን በተጨማሪ አብዛኛው በቀደሙት፣ ለምሳሌ እናንተን ሁለት እንግዶቼን እዚህ ጋር እናንተ ላይ ትኩረት አድርጌ ጥያቄውን ባነሳው፣ በቀደሙት ስርዓቶች ውስጥ የነበሩ የሆኑና በፖለቲካ ውስጥ በነበራቸው ተሳትፎ በነበረው ስርዓት ውስጥ ያደረጓቸው ነገሮች አሉ። እነሱን አምጥተው ለምሳሌ እንደዚህ እንደዚህ ነገር ስናደርግ ነበር፣ እንደዚህ አይነት ችግሮች ተፈጥረዋል፣ እንደዚህ አይነት ስህተቶች ተፈጥረዋል፣ ለዚህ ስህተቶች እንደዚህ ነው፣ እከሌ ነው ጥፋተኛ የሚሉ የራስን ኃላፊነትን የሚወስዱ ነገሮች ወደፊት አምጥተው ሲያሳዩ አይስተዋልም። ስለዚህ በወጣቱም በኩል እነሱን በዛ ነገር ተወቃሽ የማድረግ አለ የሚል አስተያየቶች ይነሳሉ። ከደረሱን አስተያየቶችም እንደዚሁ እንደው በየግላችሁ የተሰነዘሩ ሀሳቦች አሉና እሱ ላይ ምን ትላላችሁ? ለምሳሌ እርስዎን በተመለከተ በኤርትራ ውስጥ በነበሩበት ጊዜ እንደውም የአስቸኳይ ጊዜ አዋጅ ሲታወጅ እንደዚህ አይነት ተመሳሳይ የሆነ ነገር ሲፈጸም እርስዎ በስርዓት ውስጥ ነበሩ የሚሉ ሀሳቦችም ተነስተዋል። እና እነዚህን ነገሮች እንዴት ነው የምታዩዋቸው? የቀደሙትን ስራዎች የገመገማችሁበት ችግሮቹ እነዚህ ናቸው፣ ይህን ተሳስተናል፣ ይህን ደግሞ ማረም አለብን ያላችሁበት ወይም ልትሉ የሚገባበት አሰራር መኖር የለበትም ወይ?
እኔን በተመለከተ መጽሐፍ ጽፌያለሁ። አንድ አይደለም ሁለት ሶስት መጽሐፍ ጽፌያለሁ። እዛ ውስጥ ደግሞ የተደረጉ ስህተቶችን ኑዛዜ አድርጌያለሁ። ስህተቱን ከአንድ ቦታ evolve አድርጌ የት እንደደረስኩኝ በአስተሳሰቤ መጽሐፉ ላይ ግልጽ አድርጌ በየጊዜው በተገኘ መድረክ ላይ ሁሉ በዛ ጊዜ የተሰሩ ስህተቶች በግልም ሆነ በነበርኩበት ስርዓት ውስጥ የተሰሩ ስህተቶችን በግልጽ ዘርዝሬያለሁ። አንዱ መጽሐፍ ብቻ 470 ገጽ ነው። ይህንኑ የሚገልጽ ነው እና ስህተቶችና መደገም የሌለባቸው ስህተቶች ምንድን ናቸው የሚል ነገር ሌሎችም ጽሁፎች ብዙ ጽፌያለሁ በዚህ አቅጣጫ እና እሱ ምንም ችግር አይደለም፣ ለእኔ ችግር የለብኝም፣ ገልጫለሁኝ። በተለየ መድረክ ደግሞ ገልጻለሁኝ። ፖለቲካ evolve ያደርጋል። ፖለቲካ dynamic፣ የፖለቲካ dynamic ይለዋወጣል። ያ dynamics ኡ በተለዋወጠ ቁጥር ደግሞ የኛ አስተሳሰብ ይለዋወጣል። ከ reality ው ጋራ፣ ሜዳ ላይ ካለው reality ጋራ ይለዋወጣል። በዛ መስመር ደግሞ ላለመለወጥ ትክክል አይደለም። መለወጥ አለብን፣ evolve ማድረግ አለብን። መልእክት እናስተላልፋል ካለን ያንን የጊዜው ያለውን dynamics እና ያለውን የፖለቲካ reality ማንጸባረቅ አለብን። ያንን በግልጽ አድርገናል። ነገር ግን መታወቅ ያለበት ኤርትራ ስራችን ኤርትራ አስቸኳይ ጊዜ አዋጅ ነበር። እኔ ስደርስ ነው አስቸኳይ ጊዜ አዋጅ ያስነሳሁት። እና ኤርትራውያን ሲጠይቁ አንዱም ትልቁ ለእኔ አክብሮት ያላቸው የዛ ጊዜ የአስቸኳይ ጊዜ አዋጁ እንዲታወጅና እንዲነሳና በተቻለ መጠን ሰው normal life እንዲኖር ለማድረግ ሞክሬያለሁ። ኤርትራኖችም ራሳቸው እኔ አስቸኳይ ጊዜ አዋጅ አላደረኩም። እኔ ስሄድ ኤርትራ ውስጥ የአስቸኳይ ጊዜ አዋጅ የበለጠ ሰውን ይወስነዋል፣ ያጠበዋል፣ ያማርረዋል፣ ያከረዋል በሚል ነገር አዋጁን አስነሳው እንጂ አዋጅ አላስደረኩም የዛ ጊዜ።
ዶክተር ዲማ እዚህ ላይ የሚሉት?
እንግዲህ እንደዚህ አይነት እንትን ሊነሳ ይችላል። በምን ጊዜም ስራ የሚሰራ ሰው ሁልጊዜ ይሳሳታል። ምንም የማይሰሩት ላይሳሳቱ ይችላሉ። ወጣቱ ደግሞ ገና ነው፣ ረጅም ጊዜ ነው ያለው ስህተትም ለማድረግ ጥሩም ነገር ለመስራት። ስለዚህ እኛ በእድሜ የገፋ ነው፣ ረጅም ጊዜ የፖለቲካ ትግሉ ውስጥ የነበር ነው፣ ስህተታችንም ያደረግነው ሁሉ ጎልቶ ሊታይ ይችላል። እና እኔ ደግሞ እንደ አንድ ሰው ሁልጊዜ ራሴን reflect አደርጋለሁ። እኔ በመካከለኛው እድሜ ነው ወደ ዩኒቨርሲቲ ተመልሼ ትምህርት መማር ምርምር ውስጥ የገባሁት። ይሄም reflect እንዳደርግ ያለፍኩባቸውን የቀድሞውን የኔን experience ለመገምገም እና ወደፊትስ ምን ማድረግ እችላለሁ ወደሚል ሁሉ reflect ለማድረግ ብዙ ረድቶኛል ማለቴ ነው። እና ከጊዜ ጋር ለመሄድ ዓለም ይለዋወጣል። ይሄ የሚለዋወጠው ዓለም እኔም adjust ማድረግ አለብኝ። የማደርጋቸውን እንቅስቃሴዎችም ከዛ ጋር መመጠን መመዘን ያስፈልገኛል። ስለዚህ እኔ ሁልጊዜ reflect የማደርግ ሰው ነኝ ለማለት ነው።
ሰዓታችን እንግዲህ እየተገባደደ ነው ያለው። የተከበራችሁ የፌስቡክ ተከታታዮቻችን፣ የምትከታተሉት የአሜሪካ ድምጽ የአማርኛ ቋንቋ የፌስቡክ የቀጥታ ስርጭት ነው። ሁለት እንግዶች ናቸው እዚህ ያሉን። አጠር አጠር አድርገን ወደ ሀሳቦቹ እንምጣና ከሚነሱት ሀሳቦች ለምሳሌ ርቀት አለ። የሀሳብ ርቀት ከሚባልበት ሀሳቦች አንዱ የኦሮሞ የትግል እንቅስቃሴ ላይ ነው። በሱ ላይ ለምሳሌ አሁን ወደ አትላንታ እንሄድበታለን ያሉት ጉባኤ፣ ለንደን ላይ የተደረገው ጉባኤ ላይ የኦዴፍም ተወካዮች ነበሩ። በሱ ላይ የተነሱ ሀሳቦች አሉ። የኦሮሞን ሕዝብ የትግል እንቅስቃሴ የሚመሩት ፖለቲካ ፓርቲዎችም እንደዚሁም የተለያዩ አካላት ተገኝተው ሀሳቦችን ሰንዝረዋል። ከተነሱት ውስጥ አንደኛው ከዚህ ቀደምም ሲነሳ የነበረው የመገንጠል ጥያቄ ነው። ሁለተኛው ደግሞ ኢትዮጵያን ዲሞክራሲያዊት አገር አድርጎ መፍጠር ከተቻለና ሰዎች የሚያነሱትን የመብት ጥያቄዎች መመለስ የሚቻል ከሆነ በዲሞክራሲያዊት አገር ተፈጥራ መቀጠል ትችላለች የሚል ሲሆን፣ ሌላኛው ደግሞ ኢትዮጵያ መበታተን አለባት፣ ኢትዮጵያ ስትበተን ነው የኦሮሞ ሕዝብ መብት የሚከበረው የሚሉ ሀሳቦች ተነስተዋል። በእናንተ በኩል እነዚህን ሀሳቦች እንዴት ነው የምታስተናግዷቸው? እንዴት ነው የምታዩቸው?
እንግዲህ በማንኛውም ህብረተሰብ ውስጥ ልዩ ልዩ አይነት አስተሳሰብ ይኖራል። Fringe group ኦች አሉ። በቀኝም በግራም fringe የሆኑ ጠባብ አስተሳሰብ ያላቸው ቡድኖች ይኖራሉ። ግን እኛ መመስረት ያለብን በአማካዩ ህዝብ ላይ ነው። አማካዩ ህዝብ ምንድን ነው የሚፈልገው? አሁን ለምሳሌ በሀገራችን እየተካሄደ ያለው እንቅስቃሴ ጥያቄው ምንድን ነው? የህዝቡ የመብት ጥያቄ ነው የሚጠይቀው። የመሬት ባለቤትነት ጥያቄ ነው የሚጠይቀው። ራሱን የማስተዳደር ጥያቄ ነው የሚጠይቀው። እና ግን ከውጪ ከሚንቀሳቀሱ ድርጅቶች ውስጥ የመገንጠል ዓላማ የሚያራምዱ ቡድኖች አሉ። ከድሮም ጀምሮ የነበሩ አሉ። የኦሮሞ ነጻ መንግስት ለማቋቋም የሚፈልጉ። እንደዛም ሆኖ ደግሞ ለምሳሌ የኛ ድርጅት አለ። የኛ ድርጅት ኢትዮጵያን ዴሞክራቲክ አርጎ የኦሮሞ ህዝብ በአገሩ ውስጥ ተገቢ ስፍራውን አግኝቶ ሌሎች ህዝቦች መብታቸው ተከብሮ የምንኖርበት፣ የምታድግ፣ ለወደፊት የምታድግ፣ በኢኮኖሚም በ social ም የምትበለጽግ ሀገር መመስረት ነው። ዝም ብሎ በዚህ ብቻ ስንነታረክ ልንኖር አንችልም። ይሄ ለንደን ጉባኤ ላይ ተነሳ የሚባለው፣ ኢትዮጵያ መበተን አለብን የሚባለው ኃላፊነት የጎደለው አነጋገር ይመስለኛል እኔ። ምክንያቱም ኢትዮጵያ ከተበተነች የኦሮሞም ህዝብ ይበተናል። ይሄ ምንም ጥያቄ የለውም። እና ደሴት ሆኖ ሊኖር አይችልም። በተበተነ አካባቢ ውስጥ ደሴት ሆኖ ሊኖር አይችልም የኦሮሞ ህዝብ። እና ይሄ ሁኔታውን ካለመገንዘብ እና ኃላፊነት ከጎደለው እንትን የሚነሳ ይመስለኛል። እና ኢትዮጵያን በመመስረት ኢትዮጵያን እንደ ሀገር እንድትኖር ሀገር ለማድረግ የኦሮሞ ህዝብ ከፍተኛ አስተዋጽኦ አድርጓል። እና ይሄንን በደሙና በአጥንቱ የገነባውን ሀገር የሚበትንበት ምክንያት አይታየኝም።
ተከታይ ጥያቄ ልጠይቅና እመጣለሁ ወደ እርሱ። ይሄ ግን ደግሞ ከዚሁ ጎን ለጎን የኦሮሞን ህዝብ ጭቆና በጣም በከፋ ሁኔታ መሆኑን፣ አንዳንድ አካባቢዎች ላይ ሰዎች ጥቃቱ ራሱ የሚደርስባቸው ኦሮሞ በመሆናቸው መሆኑን እስከ መግለጽ ድረስ በጣም የመረረ የሆነ ጭቆናውን የገዘፈ እንደሆነ የሚገልጹ አሉ። ለነሱም መብት የሚታገሉ ሰዎች አሉ። ስለዚህ የዚህ ጭቆና መማረር ወደዛ አይነት አስተሳሰብ እንደገፋቸው መከራከሪያ የሚያቀርቡ ሰዎች አሉ። በእናንተ በኩል እንዴት ነው ከነዚህ ሰዎች ጋር የምትደርሱት? ቅድም አገር ውስጥም እናደራጃለን ብላችኋል። በዚህ በማደራጀት ጥያቄ ለምሳሌ ኦነግም አገር ውስጥ እንደሚያደራጅ፣ እንደውም በምሳሌነት የኦነግ ባንዲራ እንደሚሰቀል፣ ሰዎች ኦነግን ከፊት ለፊት ይዘው እንደሚመጡም ሲገልጹ ነበርና እንዴት ነው ይህንን ሀሳብ የምታንሸራሽሩት ኢትዮጵያ ውስጥ ካለው የኦሮሞ ማህበረሰብ ጋር?
አዎ፣ ማለት እኛ በልዩ ልዩ መንገድ እንግዲህ ሀሳባችን ህዝቡ ጋር እንዲደርስ እናደርጋለን። ይሄ የኦነግ ባንዲራ የሚባለውም በእርግጥ የኦነግ ባንዲራ ብቻ አይደለም። የሁሉ የኛም ለምሳሌ የኛም ድርጅት ባንዲራው ያው ነው፣ የታጋዮች ባንዲራ ነው እና ከኦነግ ጋር አያይዞ ያቅርበው እንጂ ሰው ያ የታጋዮች ምልክት ነው እና ይሄ እንዲገነዘብ ፈልጋለሁ ሰው እና ልዩ ልዩ ድርጅቶች ይሄንኑ ነው የሚይዙት ለማለት ነው። አገር ውስጥ ያለው ህዝብማ ካለው ችግር ተነስቶ ነው የሚታገለው። በአንድ በኩል መጀመሪያ ያነሳሽው ላይ ማለት የምፈልገው ምንድን ነው፣ በተለይ ይሄ አሁን ዛሬ ስልጣን ላይ ያለው መንግስት የኦሮሞን ህዝብ በግላጭ በኦሮሞ ህዝብ ላይ አትኩሮ ከፍተኛ በደል እያደረሰበት ነው። ከመሬቱ የሚነቀለው በሚሊዮን የሚቆጠረው ህዝብ አብዛኛው ኦሮሞ ነው። በየእስር ቤቱ ታጉሮ ያለው የፖለቲካ እስረኛ 90% የሚሆነው ይሄ ሁሉ የመሰከሩት ነው፣ ኦሮሞ ነው። የኦሮሞ ቁጥር ከኢትዮጵያ ህዝብ ቁጥር 35% ነው በስታቲስቲክስ። እስር ቤት ያለው ግን 90% ኦሮሞ ነው። እና ይሄ ለምንድን ነው ይሄ የሚሆንበት? ይሄ የሚሆንበት ይሄ መንግስት particular target አድርጎ እየበደለ ያለው ኦሮሞን ነው መሆኑ ነው። እና ይሄ ደግሞ ወዴት ነው የሚወስደን? ህዝቡ ያማርራል። እና በተለይ አይ ከዚህ መንግስት ጋር እዚህ ሀገር ውስጥ መኖር አንችልም እስከሚል ድረስ ሊገፋው ይችላል። እና ይሄ ኃላፊነቱ ያለው በስልጣን ላይ ያለው ስርዓት ኃላፊነት ነው።
ስለዚህ እነዚህን ሀሳቦች ከሚያስተናግዱ የፖለቲካ ድርጅቶች ጋር፣ ከወጣቶች ጋር፣ ይሄ ሀሳብ ካላቸው ሰዎች ጋር ያላችሁ በእናንተ እንደ ኦዴፍ ያላችሁ ቅርበትና ውይይት ምን ይመስላል? ለምሳሌ አንዳንድ ሰዎች ይሄ ሀሳብ ጎልቶ የወጣ አድርገው የመውሰድ ነገር አለና በእናንተ በኩል እንደው ምንድን ነው ያላችሁ ውይይት በቀጣይ ይሄን ነገር ለማስተናገድ ይሄንን
አገር ውስጥ ያለው ቅድም እንዳልኩት ነው። አገር ውስጥ ያለው እኮ ጥያቄው አጠቃላይ የመብት ጥያቄ ነው። ለሁሉም ህዝብ ነው ደግሞ ያ መብት። በተለይ አሁን ከቅርብ ጊዜ ወዲህ ሀገር ውስጥ የምናየው ሁኔታ ምንድን ነው? ከዚህ በፊት ይሄ መንግስት እስካሁን ስልጣን ላይ ሊቆይ የቻለው ህዝቦችን በማለያየት ነው፣ በማጋጨት። ግን በተለይ ትልልቆቹ የአገሪቱ ህዝቦች ለምሳሌ ኦሮሞና አማራ እስከ ትግላቸውን እስኪተጋገዝ ድረስ፣ አብረው እስከ መቆም ድረስ ያደረሳቸው ይሄ መንግስት የሚያደርገው ተጽዕኖ ነው። እና ይሄ መለያየቱን እንትን እያሸነፈ ህዝቡ የጋራ የሆነ አቋም ወደ መያዝ፣ አገሪቷን ወደ ተሻለ አቅጣጫ ለመምራት የሚያስችል ሁኔታን እየፈጠረ ነው ያለው። እና ይሄ አገር ውስጥ የተፈጠረው ሁኔታ ደግሞ ውጭም በልዩ ልዩ መንገድ ተደራጅተው የሚታገሉ ኃይሎ ቡድኖችንም እያቀራረበ ያለ እንትን ነው ይሄ እና ትልቅ development ይመስለኛል። እና የፖለቲካ ቡድኖችንም እንደዚሁም ደግሞ ጀኔሬሽኖቹንም ትውልዶችንም እያቀራረበ እያነጋገረ ያለ ሁኔታ ነው አገር ውስጥ የተፈጠረው ሁኔታ። እና አሁን ቅድም እንዳልኩት አሁን አትላንታ የሚሰበሰበው ሁሉም generation ነው እዛ የሚሰበሰበው፣ ወጣቱም እኛም ያለንበት ጉባኤ ነው የሚሆነው።
ወደ እርስዎ ልምጣ። እንግዲህ በቀጥታ ወደ እሳቸው ላይ ትኩረት አደረግኩ እንጂ የኢትዮጵያን ጉዳይ የሚመለከተውን ነው የዳሰስነው። እርሶም እንደ አንድ የኢትዮጵያን ጉዳይ እንደሚከታተል ሰው እነዚህን ውጥረቶች እንዴት ነው የሚያዩዋቸው? እንደዚሁም ደግሞ እንደዚህ አይነት ነገር ከኦሮሞ ተቃውሞ አካባቢ እንደዚህ አይነት ሀሳቦች ሲነሱ፣ በዛኛው መልኩ ደግሞ የኢትዮጵያን አንድነት፣ አንድ መሆን አለባት ኢትዮጵያ የሚሉ ሰዎች ደግሞ እሱን አንስተው የሚሰጧቸው አስተያየቶች አሉ። በተለይ በማህበራዊ ሚዲያ ላይ እንደሱ አይነት ነገሮች ይበራከታሉና እዚህ ላይ የሚሰጡት አስተያየት ምንድን ነው እርሶ?
አጭር ነው። ከወንድሜ ዶክተር ዲማ የበለጠ አላቅም በዚህ ጉዳይ ላይ። ግን ባለፉት 6 ወራት ውስጥ ይሄንን ቅድም ያልኩትን ድርጅትና የኢትዮጵያ ሀገራዊ ንቅናቄ ለማቋቋም በሚደረገው ጥረት በቅርብ ከነሱ ጋር በመስራቴ ብዙ ተምሬያለሁኝ። እኔ በኦሮሞ Democratic Front በኩል ያሉ አመራሮችን ባነጋገርኩበት 6 ወር ውስጥ በጣም በጣም የምኮራባቸው መሪዎች ናቸው። በኢትዮጵያ አንድነት ከማናችንም ኢትዮጵያውያን ከምንም የበለጠ ወይም እኩል በኢትዮጵያ አንድነት የሚያምኑ ናቸው እና ለኢትዮጵያ ተስፋ የሚሰጡ መሪዎች ናቸው ያሉን በአሁኑ ጊዜ በኦዲኤፍ በኩል።
በኦሮሞ ህዝብ በኩል ደግሞ በኢትዮጵያ ውስጥ ያለው እንደምንሰማውና እንደምናየው እንደምናነበው ሁሉ በኦሮሞ ህዝብ የ independence የነጻነት ጥያቄ የሚለው ኋላ ቀር ጥያቄ መሆኑን በአብዛኛው ህዝብ ተረድቶታል። ኋላ ቀር ነው፣ የማይሰራ ነው። ይሄ ድሮ በተማሪ ንቅናቄ ጊዜ የተመሰረተ archaic የሆነ ያረጀ ያፈጀ እንትን ነው። ይህንን ይገነዘባሉ፣ በሙሉ አንደበት ይናገራሉ። በዚህ ምክንያት ነው በኦሮሞና ኦሮሞ በኢትዮጵያ ትግል ውስጥ central ማዕከላዊ ቦታ ይዞ ሲታገል ከሌሎቹ ጋራ የኢትዮጵያ ነጻነትና በኢትዮጵያ ውስጥም ደግሞ የሚፈጠረው ስርዓት የእኩልነት ስርዓት አንዲት ኢትዮጵያ እንደምትመሰረት ተስፋ ይሰጠናል።
እንግዲህ ውይይቱን ሳደርግ ረሳዋለሁ መሰለኝ ሰዓቱንና የቴክኒኩን ጉዳይ እየተከታተሉ ያሉት ደሳለኝና ሱራፌል 5 ደቂቃ ቀረሽ እያሉኝ ነው። እኔ ገና በጣም በርካታ ጥያቄ ነው የነበረኝ። ወደ ከኢትዮጵያና አሁን ካለው እዚህ ሀገር ያለውና ኢትዮጵያን ጉዳይ ቀጥዬ አነሳለሁ ብዬ ነበር ተዝናንቼ እያቀረብኩ ያለሁት። አንደኛው ኢትዮጵያ ውስጥ ለምሳሌ ያሉ የተቃዋሚ ፖለቲካ ፓርቲዎች አንዳንዶቹ በኢትዮጵያ የብሔር ግጭት በፍጹም አያሰጋንም ብለው ሲናገሩ ይሰማሉ። እርስዎ ደግሞ የብሔር ግጭት ሊከሰት ይችላል ብለዋል። ዶክተር ዲማም እንደዛ ብለዋል። እና ይሄንን እንዴት ነው የምታዩት? እንደው በአንዳንድ ደቂቃ አጠር አድርጉልኝና ወደ ማጠቃለያዎቹ እንሄዳለን።
በመጀመሪያ ሰዎች ነን፣ ኢትዮጵያውያን ሰዎች ነን እና የተለየን ፍጡር አይደለንም። ከማናቸውም የሀገር ህዝብ የተለየን ህዝቦች አይደለንም። ጥላቻ ስር ሲሰድ ወደ violence፣ ወደ እርስ በርስ ግጭት ያመራል። ያ እየተፈጠረ ነው። ያንን ለመግታት ጥረት ካልተደረገ በስተቀረ የሚነገረው የሚደረገው ይሄ መንግስትም ደግሞ ህዝቡን የሚገፋ ወደዛ አቅጣጫ ስለሆነ ያ ሊፈጠር ይችላል እና ያንን የመቆጣጠር አንደኛ የተቃዋሚ ኃይሎች መሪዎች ያንን ማርገብ አለባቸው። አላማው ይህን ስርዓት ለማስወገድ እንጂ በትግራይ ህዝብ ላይ የተሰነዘረ ጥቃት አይደለም። የትግራይ ህዝብ ተገንዝቦ ከሌሎች ወዳጅ ወንድሞቹና እህቶቹ ጋር ወደዚሁ አብሮ መሰለፍ አለበት እና ይህንን መልእክት ማስተላለፍ ያለባቸው መሪዎች ናቸው። መሪዎቹ
ስለዚህ እርስዎ ስጋት አለ ነው የሚሉት?
ስጋት አለ።
ዶክተር ዲማ።
አዎ፣ ይሄ እኮ ስልጣን ላይ ያለው መንግስት ባለስልጣኖች በቴሌቪዥን ወጥተው የሚናገሩት ነገር ነው። ይሄ ስርዓት መኖሩን አቶ ስዩምና አቶ አባይ ፀሐዬ ባለፈው ጊዜ ከጥቂት ሳምንታት በፊት እንደምታስታውሱት ከሩዋንዳ የባሰ ነው የሚሆነው፣ እኛ ከስልጣን ከወረድን genocide ነው ኢትዮጵያ ውስጥ የሚመጣው ብለው አስፈራርተዋል። እንግዲህ እነሱ ናቸው ማለት ነው ይሄንን የሚጀምሩት። እነሱ ሊጀምሩት ይችላሉ። ሌላው ደግሞ react ያደርጋል ማለት ነው እና ይሄ ፍራቻ ሊኖር ይችላል። እርግጥ የኢትዮጵያ ሕዝብ ከዚህ በፊት እንዳየነው አሁን ለምሳሌ ያለፈው መንግስት ሲወድቅ ሽግግሩ ዘመን የኢትዮጵያ ሕዝብ በባህሉ ትንሽ ትዕግስተኛ ሕዝብ በመሆኑ ብዙውን ነገር ይተዋል። ግን ዛሬ ያለው ሁኔታ ግን እንደዛ አይደለም። ስርዓት መንግስት ላይ ያለውም ቡድን በሌብነት ህዝቡን በማጭበርበር ብዙ ወንጀልን በህዝብ ላይ በመስራት ህዝቡን በጣም አማሮታል እና ከዚህ ምሬት ደግሞ ሻለቃ ዳዊት እንዳለው ጥላቻ፣ እልህ ይሄ ሁሉ ሊፈጠር ይችላል እና ችግር ደግሞ የሚመጣው የመንግስቱ ስርዓት ከታች እየፈረሰ እየፈረሰ ሲሄድ ልዩ ልዩ ቡድኖች ሊነሱ ይችላሉ። እርስ በርስ ነው የሚጀማመረው ይሄ።
ስለዚህ በዚሁ ያጠቃሉልኝና ምን አይነት መፍትሄ ነው የሚጠቁሙት? እርስዎ እንደሚመሩት ድርጅት ምን አይነት መፍትሄ?
በአንድ በኩል በተቃዋሚ ኃይሎች በኩል አገር ውስጥም ውጭም ያሉት፣ በትጥቅም የሚታገሉት፣ በባዶ እጃቸውም የሚታገሉት በሙሉ አንድ ላይ መጥተው አንድ ወጥ የሆነ ጉልበት፣ አንድ ወጥ የሆነ ኃይል መፍጠር ነው ያለባቸው።
በጣም አመሰግናለሁ ዶክተር ዳዊት። በዛው ሻለቃ ዳዊት ይቅርታ፣ በዛው ያጠቃልልኛል። ግን አንድ ጥያቄ የተነሳ ነበር፣ እኔ ወደ በኋላ ላይ አነሳዋለሁ ብዬ ያለፍኩት፣ ለምሳሌ ከዚህ ከእስልምና ጋር የተያያዘ የዋሂቢዝም ጉዳይ ላይ የጻፉት አንድ ጽሁፍ ነበር እና በርካታ የፌስቡክ ተከታታዮቻችን ያን ጥያቄ ሰንዝረው ነበር። ሰዎች የፈለጉትን ሃይማኖት የመከታተል መብት የላቸውም ወይ? በአገር ውስጥ ካለው ከገዢው ፓርቲ ጋር የተያያዘ አቋም አንጸባርቀዋል እዚህ ላይ ብለው የሰጡት አስተያየት ነበር። ለሱ መልስ ሰጥተው ማጠቃለያ አድርጉልን።
እሺ፣ አመሰግናለሁ። እኔ በኢትዮጵያ እስልምና ተከታዮች ላይ ይህ መንግስት ባደረገው ጥቃትና የእነሱን እምነት የፖለቲካ መድረክ ለማድረግ ባደረገው ጣልቃ ገብነት ተቃውሞ ያለሁኝ። ይህንንም ለማድረግ የእስልምና ተከታዮች ወዳጆችን፣ አክቲቪስቶችን ይዤ እዚህ አሜሪካ ነገር Federal Commission of Religion የሚባለው እዛ ሄጄ ተቃውሞ ሰጥቻለሁኝ። ከዛም ኮንግሬስ ሄጄ ይህንኑ ጥቃት እንዲቆም እና የአሜሪካ መንግስት እንዲያወግዝ ኮንግሬስ ሄጄ ተናግሬያለሁኝ። ከዛም ደግሞ በጣም ትልቅ circulate ያደረገ Ethiopian Muslims Under Siege የሚል article ጽፌ እኔ በምሰራበት ምርምር ጽህፈት ቤት ውስጥ the largest number of circulation፣ በጣም ሰፊ circulation የነበረው ያ article ነው። ያም ይህ መንግስት እንዴት አድርጎ እስላሞችን፣ የኢትዮጵያን ሙስሊሞችን እንደሚያጠቃና ለፖለቲካ እንዲጠቀምባቸው እንደሚያደርግ ጽፌያለሁ። አንድ ይሄ ነው። ሁለተኛ ዋሃቢዝም የሚባለው
ልናጠቃልለው ነው። አዎ፣ እንግዲህ በቃ አለቀ። እዚሁ ስቱዲዮ ቆይተን የእነዚህና ሌሎች ጥያቄዎችን ለሬዲዮ አድማጮች እንዲሆን አድርገን በቀጣይ ተወያይተን ለማቅረብ ቃል ገባለሁኝ። የፌስቡክ ታዳሚዎቻችን፣ በሚቀጥለው አስተካክለን ሰዓታችንን በአግባቡ ተጠቅመን ጥያቄዎቻችሁን ለማስተናገድ እንሞክራለን። ለዛሬው አብሬያችሁ እንግዶቹን ይዤ የነበርኩት ጽዮን ግርማ ነኝ። ሰላም ሁኑ።